ቅኝት።
ትምህርት በየትኛውም ሀገር፣ በተለይ በታዳጊ ሀገራት ጎራ ለምትገኘው ለሀገራችን ኢትዮጵያ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ እድገት ብሎም የስልጣኔ ማመንጫ መሳሪያ መሆኑ ለሁላችንም ግልጽ ነው። ድህነትን አሸንፈን ከዘመነው ዓለም ጋር ፈጥነን የምንቀላቀለው በትምህርት ነው። ታዲያ ትምህርትን አንግቦ ድህነትን ለማሸነፍና የእድገት መርከብ ላይ ለመሳፈር ሁለንተናዊ ስብዕናቸው የተሟላ፣ በስነ ምግባራቸው የታነጹና በዴሞክራሲያዊ አስተሳሰብ እሰይ የተባሉ፣ ለሀገራቸው ብልጽግና የሚተጉ ብቁ ሀገር ተረካቢ ዜጎችን ማፍራት ይጠይቃል። ይህን ለማድረግ ደግሞ በግብአት የተሟላ እጅግ ማራኪ የሆነ ትምህርት ቤት ወሳኝ ነው። ትምህርት ቤት እውቀት፣ ግንዛቤና ክህሎት የሚጨበጥበት፣ አመለካከት፣ ልማድና ጸባይ የሚቀረጽበት ማዕከል ነው። ስለሆነም መሰረታዊ ግብአት የተሟላለት ለእይታ ማራኪ የሆነ ምቹ የትምህርት ቤት አካባቢ አስፈላጊነቱ አያጠያይቅም።
ከዓመታት በፊት በአዲስ አበባ ከተማ አስተዳደር ቁጥራቸው እዚህ ግባ በማይባል፣ በቂ ግብዓት ባልተሟላበት፣ ምቹ ባልሆነ የትምህርት ቤት አካባቢ ትምህርት ይሰጥ እንደነበር መረጃዎች ያመለክታሉ። አሁን አሁን ግን የትምህርት ተደራሽነትን ከፍ በማድረግ ሽፋኑን ለማሳደግ መንግስት የሰጠውን ከፍተኛ ትኩረት ተግባራዊ ለማድረግ ሁሉም ባለድርሻ አካላት በተለይ አመራሩ እያደረገ ያለው ርብርብ ላቅ ያለ በመሆኑ ከሞላ ጎደል በግብዓት በተሟሉ ለአይን እጅግ የሚማርኩ ምቹ የትምህርት ቤት አካባቢን በመፍጠር በህፃናት የሚናፈቅ ትምህርት ቤቶችን በመገንባት ጥራት ያለው ትምህርት ለሁሉም በማዳረስ የሀገራችን ህዳሴ ለማረጋገጥ ደፋ ቀና መባሉ ቀጥሏል።
በእግሩ ያራመደ ትምህርት ነው ሰው ዳግም የወለደ፣ ራስን አስችሎ ሀገር ያሳደገ፣ ማን አለ እንደ ትምህርት ሰውን የታደገ? ከእናት ቀጥሎ በእግሩ ያራመደ ትምህርት ነው ሰው ዳግም የወለደ፣ ራስን አስችሎ ሀገር ያሳደገ፣ ማን አለ እንደ ትምህርት ሰውን የታደገ? ለአገር ቢሉ ለሰው ለሰው ትምህርት ስማነሰው፣ ለአገር ቢሉ ለሰው ለሰው ትምህርት ስማነሰው።
እናም ቀደምት የአዲስ አበባ ከተማ አስተዳደር ትምህርት ቤቶች ገጽታ ምን ይመስል እንደነበር፣ አሁን ትምህርት ቤቶቻችን ምን ይመስላሉ? አብረን እንመልከት።
የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ አቶ ዴላሞ ቶሬ በቻይና መንግስት ድጋፍ በ60 ሚሊዮን ብር ወጪ በንፋስ ስልክ ላፍቶ ክፍለ ከተማ ለሚገነባው ትምህርት ቤት የመሰረት ድንጋይ ባስቀመጡበት ወቅት።